ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እንግዲህ በጣም በርካታ ሰዎች ከዚህ በፊት የሰራሁት ቪዲዮ በተለይ የደም ስኳርን ለመቀነስ የትኛውን ምግብ መመገብ አለባችሁ፣ የትኛውን ምግብ መመገብ የለባችሁም በሚለው ዙሪያ ላይ የተለያየ ጥያቄዎችን በ comment መስጫም በስልክም በሶ ይጨምራል ወይ ወይስ ደግሞ የትኛውን ምግብ እንመገብ፣ አጃ ይጨምራል ወይ፣ እንጀራ የትኛውን እንጀራ አይነት እንመገብ፣ ቅንጬ ይጨምራል ወይ፣ የተለያዩ ጥያቄዎችን ትጠይቃላችሁ። ለእናንተ በትክክል የደም ስኳር የሚጨምሩና የማይጨምሩት ምግቦች በተለይም በዛሬ ቪዲዮ የደም ስኳራችሁ እንዳይጨምር የሚያደርጉ ትክክለኛ የአመጋገባችሁ ምን መምሰል እንዳለበት እንነጋገራለን። ቪዲዮውን እስከ መጨረሻ ድረስ ብትከታተሉ ሙሉን መረጃ ታገኛላችሁ ብዬ ቀጥታ ወደ ጉዳዩ እገባለሁ። አንደኛው ገንቢ ምግቦችን መመገብ። ገንቢ የሚባሉት ምግቦች ምንድን ናቸው? ፕሮቲን የሚባሉ ምግቦች ለምሳሌ ከስጋ የምናገኛቸው፣ ከእንቁላል የምናገኛቸው፣ ወተትና የወተት ተዋጽኦ የምናገኝ እነዚህ ምግቦችን መምረጥ የደም ስኳራችሁ ከፍ እንዳይል ያደርጋል። ለምን? እነዚህ የገንቢ ምግቦች ስትመገቡ አንጀታችሁ ውስጥ ረዘም ላለ ጊዜ መቆየት አቅም አላቸው። ሁለተኛ የደም ስኳርን የሚጨምሩት የካርቦሃይድሬት ምግቦች የስኳርነት ያላቸው ወይም ደግሞ እንደ ፓስታ፣ መኮረኒ የመሳሰሉት ምግቦች እንኳን በመጠኑ ግን እነዚህ ምግቦች አንዳንዴ ድንች ለምሳሌ ብትመገቡ እነዚህ ምግቦች ከአንጀት እንዳይመጠጡ compete ያደርጋሉ። እነዚህ ፕሮቲን ይዘት ያላቸው። ሁለተኛ እነዚህ ገንቢ የሆኑ ምግቦች ረሃብ እንዳይሰማ፣ ለምሳሌ አንድ ሰው ድንች በተለይ እነዚህ ፓስታ፣ መኮረኒ ምናምን የመሳሰሉት ምግብ ሲመገብ ቶሎ ይርበዋል። በአንጻሩ ፕሮቲን ገንቢ የሆኑ ምግቦችን ስትመገቡ ግን አይርባችሁም። ለምን? አንጀታችን ላይ peptide YY የሚል ሆርሞን ይመነጫል። ይሄ ለጭንቅላት ጥሩ ምግብ እንደተመገባችሁ ይሰማችሁና አይርባችሁ። ካልራባችሁ አትበሉ። ቶሎ ቶሎ ካልበላችሁ ደግሞ የደም ስኳራችሁ አይጨምርም። በአንጻሩ የምትመገቡት እንግዲህ አሁን ስጋ፣ እነዚህ ምግቦች ደም ስኳር አይጨምሩም ሲባል ብዙ መመገብ ደግሞ የለባችሁ። ለምን ብትሉኝ እንግዲህ ፕሮቲን ይዘት ወይም ገንቢ ምግቦች የተሰሩበት ውህድ አጠቃላይ 20 አይነት አሚኖ አሲዶች አሉት። 20 ከ20 አሚኖ አሲዶች ውስጥ ዘጠኙ essential amino acids ናቸው። ማለት ከውጭ ተመግበን የምናገኘው። ከነሱ ውስጥ ደግሞ አንዱ amino acid leucine ይባላል። ይሄ leucine የሚባለው amino acid ኢንሱሊን እንዲመነጭ ያደርጋል። ኢንሱሊን እንዲጨምር ያደርጋል። ስለዚህ ብዙ የምትመገቡ ከሆነ እንዲጨምር ያደርጋል ማለት ነው። ስለዚህ መጠነኛ የሆነ ያልበዛ ገንቢ ምግቦች ስትመገቡ ያልበዛ መጠቀም በጣም ወሳኝ ነው። የስጋው አይነት ራሱ ይለያል። ለምሳሌ በቆሎ የሚመገብ እንስሳ፣ አሁን በቆሎ አንድ ከብት ሲደልብ ፋጉሎ ሊበላ ይችላል፣ በቆሎ ሊበላ ይችላል፣ ሳር ሊበላ ይችላል። ሳር የበላው የበለጠ ለእናንተ ጤናማ ነው። እንግዲህ የትኛው ነው ሳር የበላ፣ የትኛው ነው በቆሎ የበላ የሚለውን እንትን ለማለት በጣም ያስቸግራል። ግን ያለው ሳይንስ ምንድን ነው? በቆሎ ውስጡ leucine አለው። ቅድም ያልኳችሁ leucine የምንለው amino acid አለው። ይሄ ደግሞ ኢንሱሊን በኃይል እንዲመነጭ ያደርጋል ብያችኋለሁ። Insulin resistance እንዲፈጠር ያደርጋል። ስለዚህ ዶሮም ቢሆን በቆሎ የተመገበ ዶሮና እንዲሁም ደግሞ በቆሎ የተመገበ እንስሳት ያላቸው ስጋም ይሁን እንቁላልም ይሁን ሌሎች የወተት ተዋጽኦዎች ይለያያሉ። ሳር የበሉ ከሳር grass fed የሚባሉት ማለት ነው። ወይም ደግሞ አጠቃላይ አመጋገባቸው ጤናማ የሆኑ እንስሳቶች ላይ የምንጠቀመው የስጋም ወይም የወተት ተዋጽኦዎች የበለጠ ጤናማ ያደርጋቸዋል። የበለጠ የደም ስኳራችሁ እንዳይጨምር ያደርጋል። Insulin resistance እንዳይፈጠር ያደርጋል። በአጠቃላይ ግን ገንቢ ምግቦችን በተመጣጠነ መንገድ መመገብ ዋናና ወሳኝ። ስለዚህ አንዱ focus የምታደርጉት ገንቢ ምግቦች ላይ ነው ማለት ነው። ሁለተኛ የቅባት የምትጠቀሙበትን የቅባት አይነት መለየት ነው ስኬታማ የሚያደርጋችሁ። ለምሳሌ እነዚህ ፈሳሽ ዘይቶችን ከተቻለ ባትጠቀሙ። ብዙ ጊዜ የሚመከረው አሁን ባለው አዳዲስ መረጃዎች ሰዎች እንዲመገቡ የሚፈለገው ቅቤ ነው። ቅቤ በጣም ቀድሞ እንደ ጠላት የተቆጠረ የነበረው አሁን ግን በጣም ጤናማ ነው። የአሳ ዘይት፣ አቮካዶ ዘይቶች አሉ የሚዘጋጁ። እነዚህ ዘይቶች ናቸው የበለጠ ጤና። እነዚህ vegetable oils የሚባሉት ፈሳሽ ዘይቶች እንደ ዘይት ከተለያየ የአኩሪ አተር ይሁን የበቆሎ ዘይት ይሁን የሱፍ ዘይት ይሁን እነዚህ ብዙ ጊዜ አይመከሩም። የማይመከሩበት ምክንያት እንግዲህ የሰውነት ብግነት እንዲከሰት ያደርጋሉ። ኮሌስትሮል ቢኖር ኮሌስትሮል oxidize እንዲሆን ያደርጋሉ። ስለዚህ የደም ስር ላይ እንዲረጋ በማድረግ atherosclerosis የምንለው እንደ stroke፣ heart attack የመከሰት እድሉን ይጨምራሉ። ስለዚህ ቅባት የምትጠቀሙበትን የቅባት አይነት በደንብ መለየት፣ olive oil is better፣ ቅቤ የተሻለ ነው፣ እርጎ፣ ወተት ምናምን ያሉት ተዋጽኦች የተሻሉ ናቸው። ስለዚህ እነዚህ ላይ focus ማድረግ ነው ውጤታማ የሚያደርጋችሁ። በሶስተኛ ደረጃ አሁን ብዙ ሰው የሚጠይቀው ጥያቄ የትኛው ነው? በሶ ነው፣ በሶ ይመከራል። ሌላው ደግሞ አይ ቡላ ነው የሚሻለው፣ አጃ ችግር የለውም። Clear የሆነውን ነገር ልንገራችሁ። ካርቦሃይድሬት ይዘት ያላቸው ምግቦች low ነው፣ በጣም አነስተኛ ነው። የደም ስኳራችሁን ማስተካከል ከፈለጋችሁ ketogenic diet የሚባል የአመጋገብ አለ። ይሄ ማለት የምትመገቡት የስብ ይዘት፣ ስብ ማለት ቅድም የነገርኳችሁ የጮማ የቅቤ ምናምን ማለት እነሱን ከፍ ማድረግ፣ ይህን ስናገር እንግዲህ ብዙ ሰው እንዴ እንዴ ሊል ይችላል፣ የጤና ባለሙያ ግን this is the new research, the new ትክክለኛው ይሄ ነው። እነዚህ ምግቦች ላይ ስታዘወትሩ የካርቦሃይድሬት መጠናችሁን እስከቀነሳችሁ፣ ስኳርነት ያላቸው እንደ ፓስታ፣ መኮረኒ ምናምን የመሳሰሉት ምግብ እስከቀነሳችሁና እስካቆማችሁ ድረስ እነዚህ ስብነት ያላቸው ምግቦች የደም ስኳራችሁ ከፍ እንዲል አያደርግ። ስለዚህ አመጋገባችሁን ወደዚህ ነው የምታመጡት ማለት ነው። ጤናማ የሆነ አመጋገብ የምትከተሉ ከሆነ ማለት ነው። Starch ነት እንግዲህ starch ብዙ አይነት፣ ለምሳሌ ባቄላ፣ አተር፣ ምስር እንደዚህ አይነት አመጋገቦች ጥሩ ናቸው። ለምን? በባቄላ፣ በአተር፣ በምስር እና ፎሶሊያ እነዚህ አይነት ላይ የሚገኘው የ starch አይነት amylose የሚባለው የ starch አይነት ነው። ይሄ ማለት ምን መሰላችሁ? አንደኛው በውስጣቸው ስኳር ቢይዙም ወይም ግሉኮስ ቢይዙም አንደኛው ከሌላኛው ጋር የተዋሃደበት straight ነው። Straight ልክ እንደዚህ መስመር ማለት ነው። Alpha 1,4 bond የሚባል አለ፣ እያንዳንዳቸውን ያያያዛቸው ማለት ነው። ይሄን ውህደት የያዙ እንደ ባቄላ፣ አተር፣ ምስር የመሳሰሉት በተለይ በጥሬነት በጥራጥሬዎች ማለት ነው። በጥራጥሬነታቸው ስትመገቡ ከአንጀት ቶሎ አይመጠጡ። ስለዚህ ደም ስኳራችሁ ከፍ እንዳይል ያደርጋል። ረዘም እንደገና ደግሞ ፋይበር ይዘት አላቸው። በአንጻሩ ለምሳሌ ድንች፣ ፓስታ፣ ዳቦ፣ መኮረኒ እነዚህ ምግቦች ደግሞ በውስጣቸው amylopectin የሚባል starch ነው ያላቸው። ይህ starch branch ነው፣ ልክ እንደ Christmas tree ማለት የገና ዛፍ ማለት ነው። አንዱ ከሌላኛው ጋር የተዋሃደበት alpha 1,4 bond፣ alpha 1,6 እንግዲህ በኬሚስትሪ ያለውን እንትን ነው የምነግራችሁ። በዛ ምክንያት ቶሎ ብሎ ተሰባብሮ ወደ ስኳር ይቀየሩና የደም ስኳራችሁ እንዲጨምር ያደርጋል። ስለዚህ አመጋገባችሁን በዚህ መንገድ አድርጋችሁ ማስተካከል እጅግ በጣም ወሳኝ ነው። አራተኛ የቅጠላቅጠል ምግቦች ነው። Clearly እወቋቸው። በቃ የምትመገቧቸው ምግብ clearly እወቋቸው። ያኔ ውጤታማ ትሆናላችሁ። ቅጠላቅጠል ምግቦች ማለት እንግዲህ ሰላጣ፣ ቆስጣ፣ ብሮንኮሊ፣ አትክልቶች አሉ። ለምሳሌ እንደ cucumber፣ spinach፣ በጠቅላላው እነዚህ green የሚባሉ እንትን ለምሳሌ በአጠቃላይ ከሰላጣ፣ ቆስጣ፣ ጎመን፣ ብሮንኮሊ ምናምን እነዚህ ምግቦች ምንድን ናቸው? የቅጠላ green leafy vegetable እና አትክልቶች ናቸው። የካሎሪ ይዘታቸው ዝቅ ያለ፣ የካርቦሃይድሬት ይዘታቸው ዝቅ ያለ ነው። በአንጻሩ የታይሮይድ ችግር ያለባችሁ ሐኪማችሁ ማማከር አለባችሁ። አንዳንዶቹ ምግቦች ታይሮይድ ችግር ላለባቸው ላይመከሩ ይችላሉ። ስለዚህ ወደ እነዚህ ምግቦች ነው focus የምታደርጉት። እነዚህ ምግቦች ላይ focus አድርጉ፣ ውጤቱን ታዩታላችሁ። እነዚህ ምግቦች አንደኛ ነገር የፋይበር ይዘታቸው ከፍተኛ ነው። የፋይበር ይዘታቸው ከፍተኛ ስለሆነ ከአንጀት የመመጠጥ አቅማቸው ዝቅተኛ ነው ማለት ነው። ፋይበር እንግዲህ ፋይበር ያለው ምግቦች ስንመገብ አንደኛ ፋይበር ከአንጀት ምግብ እንዳይመጠጥ ያደርጋል። በሁለተኛ ነገር ደግሞ አንዳንድ ምግቦች ለምሳሌ በተለይ የፋይበር ይዘታቸው እንግዲህ ፋይበር ሲባል አስፈር ሊሆን ይችላል ወይም ደግሞ just የማይመጠጠው ሰውነታችን digest አያደርገውም። ይሄንን fiber absorb አያደርገውም። ለምን? Cellulose የሚባል ኢንዛይም ስላለ። ነገር ግን የተመገብነው ምግብ ቶሎ absorb እንዳይሆን ያደርጋል። Anti-inflammation አላቸው፣ የሰውነት ብግነት እንዳይከሰት ያደርጋሉ። ሌላው ደግሞ leaky gut እንዳይፈጠር። Leaky gut ማለት ምንድነው? የሚያፈስ አንጀት እንደማለት ነው። ባክቴሪያ አሉ፣ microbiome ይባላሉ አንጀታችን ላይ። እነዚህ ባክቴሪያዎችን የሚመገቡት ይህንን ፋይበር ነው፣ cellulose። ይህንን ፋይበር ካልተመገቡ እናንተን ነው የሚመገቧቸው፣ የእናንተን አንጀት ነው የሚመገቡት። ስለዚህ ምን ይፈጠራል? አንጀታችሁ ያፈሳ ማለት ነው። ስለዚህ ቶሎ ብሎ ባክቴሪያም ወደ ደም እንዲቀላቀል ያደርጋል። እነዚህ ደግሞ ምግቦችም የስኳርነት ያላቸው ቶሎ ብሎ ወደ ሰውነታችሁ እንዲገባ ያደርጋል። የሰውነት መቆጣት፣ የሰውነት ብግነት እንዲከሰት ያደርጋል። Leaky gut ይባላል። ስለዚህ ይህንን ለማድረግ ይህ ፋይበር በጣም ጠቃሚ ነው። Even የካንሰር colonic cancer፣ አሁን የአንጀት ካንሰር እንዳይከሰት ያደርጋል። የፋይበር ይዘታቸው ከፍተኛ የሆኑ ምግቦች ድርቀት እንዳይከሰት ያደርጋል። የደም ቅባታችሁ ሚዛን እንዲጠብቅ ያደርጋል። በርካታ ጥቅሞች አላቸው። የት ነው እነዚህም ፋይበር የምናገኘው? እነዚህ ቅጠላ ቅጠል ምግቦች፣ እነዚህ አትክልት ምግቦች ማለት ነው አሁን የጠቀስኩላችሁ። ስለዚህ እነዚህ መምረጥ በጣም ጤናማ ያደርጋችኋል፣ ውጤታማ ያደርጋችኋል። በአምስተኛ ደረጃ ፍራፍሬዎችን ለዩዋቸው። ፍራፍሬዎቹ እንግዲህ ፍራፍሬዎች ጠቃሚ ናቸው፣ antioxidant አላቸው። ብዙ እነዚህ አትክልትና የፍራፍሬ ምግቦች carotenoids፣ polyphenol፣ እነዚህ ማለት ሰውነታችን ውስጥ free radical የሚባሉትን oxygen species የሚባሉ ለሰውነት ጎጂ የሆኑ ነገሮችን የሚያስወግዱ ናቸው። በአንጻሩ vegetable፣ ቅድም የነገርኳችሁ vegetable oils፣ እነዚህ ፈሳሽ ዘይቶች፣ ጣፋጭ ምግቦች፣ በኢንዱስትሪ እየተቀነባበሩ የሚወጡ ምግቦች ደግሞ እነዚህ inflammation ሰውነት ብግነት እንዲከሰት በማድረግ ብዙ ችግር የሚያመጡ፣ ብዙ ጣጣ የሚያመጡ ነገሮች ናቸው። ስለዚህ ወደ አመጋገባችሁ ወደ እነዚህ አትክልቶች ስታመጡት ግን የተሻለ እነዚህ የደም ስኳራችሁ ተስተካክሎ እንዲ insulin resistance እንዳይፈጠር ያደርጋል። ፍራፍሬዎችን ስትመለከቱ በእርግጥ ፍራፍሬዎችን በሁለት ከፍለን አንዳንዶቹ ቶሎ የደም ስኳር የሚጨምሩ አሉ። አናናስ፣ ማንጎ፣ ሙዝ፣ እነዚህ ምግቦች ቶሎ የደም ስኳር እንዲጨምር ያደርጋሉ። ፍራፍሬዎች ናቸው ግን ቶሎ፣ ስለዚህ መጠናቸው በጣም አነስተኛ አድርጋችሁ መጠቀም ነው። ሌሎቹ እንደ አቮካዶ፣ እንደ ሽንኩርት፣ እንደ ቲማቲም፣ ካሮት የመሳሰሉት እነዚህ ደግሞ የደም ስኳራችሁ እንዳይጨምር ያደርጋሉ። ስለዚህ ምን አይነት ፍራፍሬዎችን መጠቀም አለባችሁ የሚለውን መምረጥ ነው እንጂ ፍራፍሬዎችም ወሳኝ ናቸው በመጠኑ እስከተወሰዱ ድረስ ማለት ነው። ግን መጠኑ በጣም moderation is always the key። በመጠኑ በጣም በአነስተኛ መንገድ መውሰድ የሚበቃችሁን ያህል፣ ለምሳሌ አንድ ብርቱካን ብትጠቀሙ ሊበቃ ይችላል። በዛ መንገድ መጠቀም ውጤታማ ያደርጋችኋል ማለት ነው። መጨረሻ እንግዲህ አልኮል ያው የስኳር ህመም ያለበት ሰው መጠቀም የለበትም። ተጨማሪ የምትጠቀሟቸው አሉ፣ apple cider፣ green tea፣ ተልባ ለምሳሌ chia seed፣ እነዚህ ነገሮች ስትጠቀሙ የደም ስኳራችሁ ከፍ እንዳይል ያደርጋል። በቃ አመጋገባችሁን በዚህ መልክ አልኩት። እንግዲህ ጥያቄ ላላችሁ ብዙ ጊዜ የጠየቃችሁ ጥያቄ I think ለእናንተ መልስ ይሆናል ብዬ በዚህ አካሄድ ከሄዳችሁና ሌሎች ተጨማሪ ነገሮች ጥሩ እንቅልፍ መተኛት፣ የሰውነት እንቅስቃሴ ማድረግ፣ እያለፉ መጾም የመሳሰሉትን ነገሮች በሚገባ ተግባራዊ ካደረጋችሁ ጤናማ ትሆናላችሁ። ስለዚህ በዚህ መንገድ እንድትቀጥሉ ለማድረግ ያህል ነው። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።